ምንም ብር የሌለው ሰው ካለ በነፃ ይውሰድ። ምንም ብር የሌለው ሰው፣ እኛ ነጋዴዎች አይደለንም፣ ሸቃጮች አይደለንም። ይውሰድልኝ። ራሶ ኮቶጎንታን ታራባባባሴ ሉጋስ ታግራዲጋንቶራ ላባባባያ ጀረረባያ አልባንቲካ ኩታሃማ ቦራ፣ በጌታ በኢየሱስ ስም ዛሬ ነገርሽ ተፈታ። በኢየሱስ ስም ነገራችሁ ተፈታ። ከፍ አርጉ፣ ከፍ አርጉ፣ ከፍ አርጉና ያዙልኝ። በኢየሱስ ስም በሉ እስቲ። ድገሙና በሉ፣ ድገሙና በሉ። አታወዛውዙት። ከፍ አርጋችሁ ዝም ብላችሁ ያዙ። በኢየሱስ ስም በሉ። ዛሬ በሉ፣ የኔ ነገር ከላይ ይሰጠኛል። የኔ ነገር ዛሬ ተገዶ ወደ እጄ ይገባል በሉ። በኢየሱስ ስም በዘመናት መካከል ፈልገሽ ያጣሽው፣ በዘመናት መካከል ፈልገህ ያጣኸው፣ ቆፍረህ ያጣኸው ተገዶ ከላይ ከአርያም ወደ እጅ ገብቷል። ወደ አንተ እጅ ገብቷል። ወደ አንቺ እጅ ገብቷል። በኢየሱስ ስም ሆነ፣ ተፈጸመ። ክብር ስጡ ለጌታ። ይኸውላችሁ መጀመሪያ ውሃው የታሸገ መሆኑን check አድርጉ። ውሃው የታሸገ መሆኑን check አድርጉ። ከዛ ከከፈታችሁት በኋላ በእንትኑ በክዳኑ ምን እንዳለ እዩ። ካለ እዚያው መዋረድ መቀጥቀጥ እንደ እስጢፋኖስም መወገር አለብኝ ማለት ነው። ከዚህ ውጪ ውሃውን check እንትን መሆኑን እዩልኝ፣ እዩልኝ። ከዛ በኋላ ቅመሱት። ክዳኑ ውስጥ ምን እንዳለ የታሸገ መሆኑን በደንብ እዩ። ከዛ ውሃውን ቅመሱ። ውሃውን ቅመሱ። ቅመሰው፣ ውሃውን ቅመሱት ሁላችሁ። ምልክት ያየ ሰው ወደዚህ ይመጣል ሳይዋሽ። አይተሃል? አይተሃል? ምን ሆነ ውሃው? ጨው። እሽግ ነው። እርግጠኛ ነህ? ክዳን ውስጥ ምንም የለም? በደንብ ተናገር።
ምንም የለም።
ምንም የለም።
ምንም የለም።
እርግጠኛ ነህ?
እርግጠኛ ነኝ።
ምን ሆነ ውሃው?
የሚጣፍጥ ነገር።
የሚጣፍጥ ነገር።
አዎ።
እንትኑ ክዳን ውስጥ ምን አለ?
ምንም የለም።
እሺ፣ ያሳይ፣ ያሳይ። የታሸገ ነበር?
የታሸገ ነበር።
እርግጠኛ ነህ? ፓስተር፣ ውሃው ምን ሆነ?
ጨው ነው የሆነው።
ጨው ነው የሆነው። እስኪ ምን አለ እንትኑ ክዳን ውስጥ? ጌታ ምስክር። እስኪ ለጌታ ክብር ስጡልኝ። ሌላ አለ የተቀየረለት? ራጋሳ ካቱ ካዲያማማ። ኧረ ግድ የለም፣ ለጌታ ክብር ስጡ። የጌታ ነገር እንዳይቀጥል የእግዚአብሔር ነገር ና እስቲ ምን ሆነ ባክሽ? ክዳኑ ላይ ምን አለ?
ምንም የለውም።
እሽግ ነበር?
አዎ።
እሽግ ነበር ነው። ኢየሱስ ጌታ ነው። የተበሳ ነገር ካለው እስቲ በሲሊንግ በመርፌ ምናምን እንትን ያለ እስቲ እዩት፣ check አድርጉት። ካለ እኔ መሞት ይገባኛል። በእግዚአብሔር ስም የምነግድ ነጋዴ ከሆንኩኝ መጥፋት አለብኝ። አሜን አትሉ? አዎ፣ እኛ ለእውነት እንሞታለን እንጂ ለውሸት አንሞትም። እዚህ 10 ብርና 20 ብር ውሃ ሽጠን በእግዚአብሔር ስም አንቀልድም። በእግዚአብሔር ስም የሚቀልዱ በኢየሱስ ክርስቶስ ስም እጃቸው ሽባ ይሆናል። በኢየሱስ ስም ሽባ ይሆናሉ። እግዚአብሔር ነጋዴዎችን ከቤተ ክርስቲያን ጠርጎ ያስወጣቸዋል። አሜን ለሚል ይህ ቅባት በኢየሱስ ስም ያገኘዋል። ማላሶኮ ዘንድሮ እንደዚህ ይሆናል። ልዩነት ይሆናል። ልዩነት ይሆናል። በዳዊት ቤትና
በሳኦል ቤት።
በዳዊት ቤትና
በሳኦል ቤት።
እግዚአብሔር ልዩነትን እንዳደረገ በአንተና በወሬኞች መካከል ልዩነትን አደርጋለሁ አለ። በወሬኞች፣ በፌዘኞች፣ በአስመሳዮችና በአንተ መካከል በኢየሱስ ስም ልዩነት ይሆናል። አሜን ለሚል ሰው በጌታ በኢየሱስ ስም ሆነለት። እኔ አመልክሃለሁ በጣም በጣም፣ አጨብጭቡ። እኔ አመልክሃለሁ
በጣም።
እኔ አመልክሃለሁ። እኔ አመልክሃለሁ።
በጣም በጣም።
እኔ አመልክሃለሁ። እኔ አመልክሃለሁ። እኔ አመልክሃለሁ። እኔ አመልክሃለሁ። በጣም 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 በጣም።
ድብልቅልቅ ያለ፣ ድብልቅልቅ ያለ ጩኸት፣ ፉጨት። ያድናል ኢየሱስ። ከዚህ በፊት ከወራትም ይሁን ከዓመታትም ይሁን ውሃ የተቀየረለት ሰው አለ እዚህ? ሲቀየር ያየ እስቲ እጁን ያሳየኝ። የተቀየረው ውሃ የታሸገ ነው ወይስ fake ነበረበት? እ? ይገርማል። የሚገርም ተአምር ነው። ግን social media ው እያወራ ያለው እኛ ክዳኑ ውስጥ ማስቲካ ለጥፈን የሆነ ነገር እንደምናደርግ ነው። ቅዱሳኖች ልባችሁን ጠብቁ። ብዙ አስመሳዮች አሉ። የኢትዮጵያ original ብር እንዳለ ሁሉ fake ብር አለ። ስለዚህ አስመሳዮች fake ነገር እየሰሩ የእናንተን ልብ ሊያወርዱ፣ የቅዱሳንን ልብ ሊያወርዱ ተነስተዋል። ለራሳቸው ጥቅም፣ ለራሳቸው ቲክቶክ፣ ለራሳቸው ዩቲዩብ ሲሉ ግን እነዚህን ሰዎች እግዚአብሔር ዝም አይላቸውም።
አሜን።
ለማየት ያብቃችሁ። ኢየሱስ ክርስቶስ ጌታ ነው። እስኪ ውሃ የተቀየረለት ሰው ከዚህ በፊት ምስክርነት የሚሰጥ ወደዚህ ይምጣ። ሃሌሉያ። የእግዚአብሔር ሰው እስቲ ትክክለኛ የሆነውን ሳትዋሽ ትመሰክራለህ።
እኔ ስሜ ሕዝቅኤል ጉቶሮ ይባላሉ። የመጀመሪያ ቀን ውሃው የታሸገ ውሃ ወደ ወተት ነው የተቀየረልኝ።
ወደ ወተት።
ወደ ወተት።
ውሃው ከየት ነበር የመጣው?
ውሃው የታሸገ ነው።
የታሸገ።
የታሸገ ራሴ አውስቼው እና ወደ ወተት ተቀየረ።
እሺ። እሺ።
ሲቀየር ራሱ በእግዚአብሔር ቃል ነው የተቀየረው እንጂ ዝም ብሎ አይደለም።
ክዳኑ ውስጥ ምንም ነገር የለም።
ምንም የለም።
እሺ።
እና ሁለተኛ ጊዜ ወደ ዘይት ተቀየረ።
ወደ ዘይት።
አዎ።
እሺ።
እንደዚሁም ሶስተኛ ጊዜም እንደዚህ ወደ ዘይት ነው የተቀየረልኝ።
እሺ።
ሁሌ ነው የሚቀይርልኝ። እግዚአብሔር ይመስገን። እዚሁ ብቻ አይደለም፣ እዚህ የሚቀየረው church ውስጥ የሚቀየረው ብቻ ሳይሆን ያንተን ጸጋ የተካፈለ አንድ ጓደኛ ነበረና እዚሁ ተቀባና ከዛ ጸጋውን share ተደረገለት። ከዛ ወደ ክፍለ ሀገር ሄደና ወራጅ ውሃ የተቀዳውን ወስዶ እግዚአብሔር ደግሞ በእሱ ላይ ታምራት እየሰራ ወደ ወተት እየቀየረ ወደ ዘይት እየቀየረው ብዙ ታምራት ነው እግዚአብሔር የሚሰራለት እና ልጁ የእግዚአብሔርን ኃይል ተቀብሎ የእግዚአብሔርን ጸጋ ተቀብሎ በኃይልና በጸጋ እግዚአብሔርን በጣም እያገለገለ ነው ወደ ክፍለ ሀገር።
ኧረ እልልታ ጭብጨባ ለንጉሡ አምጡ። ከዚህ ሂዶ ኢየሱስ ጌታ ነው። እንካ እስቲ ከዚህ ሂዶ ክፍለ ሀገር የት ሀገር?
ከዚህ ክፍለ ሀገር ወላይታ ላይ።
ወላይታ።
አዎ።
ከዛ ወራጁን ውሃ ነው የቀየረው።
ወራጁ ውሃ የተቀዳውን ነው።
የተቀዳው ወራጁን ውሃ አንስቶ ከዛ ወደ ምን ቀየረው?
አዎ። ወራጁ ውሃ ወደ ወተት ቀየረው።
ከዚህ ጸጋን part ነውለት።
አዎ።
አረ ክብር አምጣ ግድ የለም ለጌታ። ሃሌሉያ። ስለዚህ ለነዚህ ፌከኞች፣ ለነዚህ አስመሳይ ሰዎች ይሄ በክዳኑ ላይ ማስቲካ ለጥፈው ነው፣ የሆነ ነገር አድርገው ነው፣ ምንድን ነው የሚሉት ደግሞ አሲድ አድርገው ነው፣ ትውልዱን አሲድ እያጠጡ ሊገሉት ነው ለሚሉ ሰዎች የምታስተላልፈው መልእክት ምንድን ነው?
እነኛ ሰዎች አንድ በእግዚአብሔር ጸጋ በኃይል በጸጋ ሰዎች እንዳይሄዱ ጠላት ተጠቅሟቸው ሰዎቹም ደግሞ ወደኋላ የሚስቡ ወደ ወሬ እንዲገቡ የሚያደርጉ የእግዚአብሔርን ትክክለኛው መንገድ የሚያስቱ ሰዎች ናቸው። ከነዚህ ሰዎች እግዚአብሔር ይጠብቀን ነው።
አሜን። እባካችሁ ለጌታ ክብር ስጡልኝ።
እና አንድ ሌላ ሌላ ምስክርነት አለ።
እሺ።
ይሄ ውሃ ወደ ዘይት የተቀየረው ዝም ብሎ አይደለም ቤት የሚቀመጠው። እና ምንድነው ህፃን የሆነ ህፃን ቤት የራሴ ልጄ ነውና ሆዱ ሲታመም እያስቸገረ ነበር እና ያን ውሃ ሲጠጣው ልጁ በሰገራ ማለት ነው ነጫጭ ነገር ወጣ።
ነጫጭ ነገር።
አዎ፣ ከዛ ቀን ወዲህ አዎ፣ ሆዱን ታሞ አያውቅም።
ከህፃኑ ላይ። ታሞ አያውቅም። አሁን ፈጽሞ ተፈውሷል።
በጣም ተፈውሷል።
እንግዲያማ ለጌታ ክብር ስጡልኛ። ሃሌሉያ። አሁን አንዳንድ ሰዎች ውሃው ተለውጦ እኮ ምንም ነው የማያደርገው የሚሉም አሉ። አንዳንድ ሰዎች በመርፌ አድርገው እየቀደዱ ሃይላንዱን እየቀደዱ ከዛ የሆነ ነገር ለጥፈውበት ነው የሚቀይሩት የሚሉም አሉ። ስለዚህ እንግዲህ ውሃው እየሰራ ነው ያለ። ስለዚህ እግዚአብሔር የሚሰራውን ነገር ማንም አያስቆመውም። ስለዚህ ጌታን አክብሩት።
በጣም እግዚአብሔር እጅግ አድርጌ በጣም አመሰግናለሁ። እግዚአብሔር አንተን ለምድራችን ቀብቶ ስላስነሳው እግዚአብሔር በጣም አመሰግናለሁ።
አሜን።
እና ስፋ የእግዚአብሔር ሰው።
አሜን።
ሂድ በኢየሱስ ውረስ።
አሜን።
አሜን።
ለጌታ ክብር ስጡ ደግማችሁ። ሃሌሉያ። ሌላ ምስክርነት የሚሰጥ ሰው ካለ እውነቱን ነገር ተናገሩ። ሃሌሉያ።
እውነቱን ነገር ከዚህ በፊት ቸርቹ እንደተጀመረ ማለት ነው። ቸርቹ እንደተጀመረ ውሃ እዚህ ጋር መጣ። እኔ ልጄን ነው ልኬ ውሃ ነው የወሰድኩት። 9 ዓመት ልጅ ነው ልጁ። እሱ እዚህ ውሃውን አንስቶ ወሰደ። ውሃው በሱ እጅ ወደ ዘይት ነው የተቀየረው።
በሱ በራሱ እጅ?
በራሱ እጅ።
እቤት ከወሰደ በኋላ?
እዚሁ ሆኖ ማለት ነው።
በራሱ እጅ።
በራሱ እጅ።
የሚገርም ነው።
ወደ ዘይት ነው የተቀየረው።
እሺ።
ከዛ በኋላ እኔ ደግሞ በሌላ ቀን ውሃውን ወሰድኩት። ውሃውን ከወሰድኩ በኋላ ወደ መድኃኒት ቀየርኩት አልከኝ። አንድ ቤት ማለት ነው። ውሃውን ከፍቼ ስጠጣ እንደ መድኃኒት ፓራስታሞል ሶስት ውጥ የፓራስታሞል እንትን አለ።
እሺ።
የእሱ ራሱ እንትን አለ። እንደዛው ወደ ፓራስታሞልነት ወደ መድኃኒትነት ተቀየረ ውሃው።
Wow!
እስከዛሬ ድረስ ያ
ስለዚህ ያንን ውሃ የታመሙ ሰዎች ጠጥተው ነበር።
አዎ፣ ጠጥተው ነበር። ልጄ ማለት ነው።
እሺ፣
የታላቁ ልጅ ታናሿ የእሱ ታናሽ ጸጉሯ ላይ እንትን ቁስል ወጥቶ ነበር።
እሺ።
ያንን ቁስል በዛ ውሃ ታጠብኩት፣ ወዲያውኑ ቁስሉ ተፈወሰ።
ወዲያውኑ ጠፋ።
ጠፋ።
ተመልሶ አልመጣም።
አልመጣም።
አንተ ክብር ስጥ ለጌታ ምድር። ሃሌሉያ! ኧረ ኢየሱስ ጌታ ነው። ደግማችሁ እልልታ አምጡለት ለኢየሱስ። ሃሌሉያ! እግዚአብሔር በስራ ላይ ነው። የእግዚአብሔርን ስራ ደግሞ ማንም አያስቆምም። ጠላት አቅም የለውም። በኢየሱስ ስም በአንተ እጅ ላይ ታምራት ይሆናል። ደግመህ ለጌታ ክብር ስጥ። ስለዚህ እንደዚህ fake ነው ለሚሉ ሰዎች የምታስተላልፈው መልእክት ካለ?
እኔ የእግዚአብሔር ሰው ማስተላልፈው መልእክት ኢየሱስ ክርስቶስ በዚህ ምድር ላይ እያገለገለ ኢየሱስ ክርስቶስን ህዝቡ አልተቀበለም። እዛው ሰፈር ስለተወለደ፣ እዛው አካባቢ ላይ ስለተወለደ የዛ ሰፈር ሰዎች አልተቀበሉትም።
እውነት። Yes.
ስለዚህ አሁንም ሰው ለምንድን ነው ይሄን ውሃ ወደ fake ተቀይሯል፣ ትክክለኛ አይደለም የሚለው? ስለማይቀበሉት ነው።
ትክክል።
ውስጣቸው ላይ ያለው ስለማይቀበል ነው።
ትክክል።
የእግዚአብሔር ቃል ሲናገር ምንድን ነው የሚለው? የዚህ የዓለም ገዢ አይናቸውን አሳውሮታል ይላል።
Yes. ትክክል። አዎ።
አይናቸው ስለታወረ ውስጣቸው ስላልተቀበለ ይህንን ነው የሚሉት። እኔ ትክክለኛ ብዬ
ስለዚህ እኛ ዝም ብለን እንቀጥል ነው ዋናው።
እኔ ትክክለኛ
ሃሌሉያ። አንተ የእግዚአብሔር ሰው ነህ፣ ፈጽሞ ለበረከቱ። ሃሌሉያ። አትያዝም። እግዚአብሔር በትልቅ የትንቢት dimension አንተን ይገልጣል። በፈውስ ጸጋ አንተን ይገልጣል። በጌታ በኢየሱስ ስም ሆነልን። ክብር ጨምሩ ለኢየሱስ። ቶሎ ቶሎ መመስከር የምትፈልጉ ሰዎች ቶሎ ቶሎ መስክሩ። እንኳን ደህና መጣሽ። ስምሽ ማን ነው? ከየት መጣሽ? ጓደኛሽ ናት ያመጣችሽ? በአንቺ እጅ ውሃ ተቀይሮ ነበር? እሺ፣ ጠጋ አድርጊውና ተናገሪ።
አንተ ራስህ ጸልየህ ሰጥተኸኛል።
እሺ።
የሆነ ቀን እንደ 2003 አትቀጥሉም ብለህ መልእክት ትጽፋለህ ማለት ነው።
እኔ እንጃ።
ነው እንደ 2003 አይቀጥልም።
አዎ።
በሽታ አለና አንገት ላይ ጠባሳ ይመግላል፣ ይፈነዳል፣ ይመግላል፣ ይፈነዳል።
እሺ።
እና
ማይኩን ተጠቀሚ እስቲ። አንገትሽ ላይ ይመግላል፣ ይፈነዳል።
አዎ።
እሺ።
እና ጓደኛዬ ናት ያመጣችኝ።
አዎ።
ብዙም አላውቅም።
እሺ።
እና እንደ 2003 አትቀጥሉም። የኔ በቃ የራሴን ነገር ነው። አንተ ስትናገር የኔን ነገር ነው የተሰማኝ ያለው ማለት ነው።
እሺ።
ከዚህ ዘመን ከ2003 የጀመረ በሽታ ምናምን ጸልያለሁ።
አዎ።
2005 ሳይገባ ነበር የጀመርኩት ቸርቹን ማለት ነው። እና ዙሪያው ይፈነዳል፣ ይመግላል።
እሺ።
እና ዘይት እንደዛ ካልክ በኋላ ልንወጣ ስንል አልጸለይክበትም፣ እዛው አድርጌው አልካት።
አዎ። አዎ።
ጸልይበት አልካት። እንደውም ተነስታ ነው የጸለየችበት።
እሺ።
እና ዘይት ነው የሆነው።
እሺ።
እና አንቺ ጣልቃ ገብቶልሻል ብለህ ነገርከኝ ለእኔ።
የሚገርም ነው። እኔ አሁን ይችን እህት አላውቃትም። የሚገርም እኮ ነው። እሺ።
ጣልቃ ገብቶልሻል። ስከፍተው ዘይት ሆነ። ከዛ የዛሬ ሳምንት የታሸገ ነበር።
የታሸገ ነበር ውሃው? እሺ።
ራሴ በዓይኔ ነው ያየሁት።
በዓይንሽ ነው ያየሽው?
አምጣ ከዛ አስቀምጣ ጸልይበት አልካት።
አዎ።
ነበረች።
እሺ።
እራሷ ጸለየችበት፣ ዘይት ሆነ።
እሺ።
ክፈቱት የሁላችሁም ስትል ዘይት ሆነልኝ እኔ። ከዛ ተቀባሁት ዙሪያው።
እሺ። ተቀባሽው ይሄንን ያበጠውን?
አዎ።
እሺ።
መንገድ ላይ እያለቀስኩ እየሄድኩኝ ልቀባው። የዛሬ ሳምንት መጥቼ ነበር።
እሺ።
ከዛ ውሃ ውሰዱ ስትል ምን ሆናችሁ ስትል ክፈቱት በደንብ አድርጋችሁ እዩ ምናምን ብል እንደ ዛሬው እያወራ ነበር።
አዎ። አዎ።
ስፕራይት ሆነ።
አዎ።
ኑሯችሁ እንደዚሁ እንደጣፈጠ ሆኗል ብለህ
አዎ። አሁን ውሃው ምን አደረገልሽ? ስትቀቢው ምን ሆነ?
እንትን ይላል፣ ይሄ አላ ትንንሽ ነገር አለው እና ለቋል።
አዎ። አዎ። ለቀቀ። አረ ለጌታ ክብር ስጡ። ግድ የለም፣ ኢየሱስ ጌታ ነው። አያችሁ፣ እግዚአብሔር ውሃ ለውጦ ውሃ ቀይሮ issue ለማሳየት ወይም ድራማ ለመስራት ፈጽሞ በቤተ ክርስቲያን አያደርግም። ግን ይቺ እህታችን ይኸውላችሁ እዚህ ላይ ያብጥ ነበር፣ ይመግል ነበር። አሁን ግን ያንን ዘይት ወደ ዘይት የተለወጠውን ውሃ ስቀባ ተፈውሻለሁ ነው የምትለው። እግዚአብሔርን አክብሩላት፣ አክብሩላት በደንብ። በጌታ በኢየሱስ ስም ፈውስሽን አጽንቻለሁ። ከዚህ ማይክሮ ሰከንድ ጀምሮ ይህ በሽታ ተመልሶ ወደ አንቺ አይመጣም። እግዚአብሔር እንደዚህ ብሎኛል፣ በአንቺ ላይ ፈውስን አስቀምጣለሁ። በእንቅርት በሽታ የተያዙትን ሁሉ ትፈውሻለሽ። የፈውስ ጸጋ አገኘሽ። በጌታ በኢየሱስ ስም ሆኖልሻል። ለጌታ ክብር ስጥልኝ እባክህ። ሃሌሉያ። እሺ፣ መመስከር የምትፈልጉ ሰዎች መስክሩ፣ መስክሩ።
እሺ፣ ክብር ለእግዚአብሔር ይሁን።
አሜን።
አምላካችን የእግዚአብሔር ስም የተባረከ ይሁን።
አሜን።
እኔ ለመጀመሪያ ጊዜ ወደዚህ church የመጣሁት አውቄ አይደለም። JW እዛ ነበር የምካፈለው ነበር። ሐሙስ ዕለት ፕሮግራም ነበረና ቸርቹ ማለት ያን ጊዜ ተዘጋ። ከዛ በቃ ቅር ብሎኝ ዝም ብዬ እየወረድኩ ማለት ነው። እዚህ ስመጣ ብቻ የሆነ ነገር እየመርቶ እዚህ አመጣኝ።
የሚገርም ነው። እንደ ድንገት። እሺ።
እዛ ዕለት እየተጸለየ ነበረ። እዚህ መጥቼ ቁጭ አልኩኝ። ከዛ የተጸለየ ውሃ ምናምን ሲባል ሰዎች ሁሉ ሲወጡ ብዙዎቹ ይሄ ብርዝ ብርዝ ሲሆንላቸው ምናምን እስቲ ቆይ ጉዱን ያለው ብዬ ማለት ነው።
ብርዝ
ሳይ አጋጣሚ የመጀመሪያውን ደግሞ ስከፍተው ጨው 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 የሚል ነው።
ጨው ጨው ሆኗል። እሺ።
ያን ጊዜ ምንድን ነው ጥያቄ ነበር። እግዚአብሔር ማለት ጥያቄ ነው መልስ የሰጠኝ። ምንድን ነው አገልግሎት ላይ በጣም ከፍተኛ የሆነ ጥያቄ ነበር ራሴ ማለት ነው።
እሺ።
ማለት በቃ ምንድን ለምንድን ነው የምኖረው የሚለው ትልቅ በቃ እንትን ውስጥ ነበርኩ። በቃ እንደዛ ስል አንተ እንዳውም ታስታውስ ከሆነ የዛ ዕለት የመጀመሪያውን ነው ስከፍተው።
የሚገርም ነው። እኔ ሰው አላውቅም። እንዲያው የሚገርም ይሄን ሰውዬ አሁን እኔ ዛሬ መጣ ነው የመሰለኝ እንጂ አላውቀውም። የሚገርም ነው። እሺ።
ለሁለተኛ ጊዜ ነው።
ሁለተኛ ጊዜ ነው። እሺ።
እዛ ስመጣ ጨው ጨው የሚል እንትን ነበር። ከዛ በኋላ እንዴት ነው brother ደህና ነው ማለት ሰላም ነው ምናምን ብለህ አልከኝ። እኔ ራሴ ደነገጥኩ። ምንድን ነው ብዬ ማለት ነው። ከዛ በኋላ ጨው ማለት እንደዚህ ነቢያት የሐዋርያት አስተማሪነት ምናምን ብለህ አገልግሎት ዘርፍ ውስጥ ያንን ምስክርነት ያ ጥያቄ ነበረኝ እኔ። ማለት ጌታ ምንድን ነው የጠራኝ፣ ለምንድን ነው የምኖረው የሚለው ነገር በህይወቴ ውስጥ በጣም የሚያስጨንቀኝ ነበር በወቅቱ ማለት ነው።
እሺ።
ለዛ ጥያቄ መልስ አግኝቼ በቃ ደስ ብሎኝ ነው የወጣሁት።
ለጥያቄው መልስ አገኘ።
አገኘሁኝ። አዎ።
አንተ በቃ በውስጥህ በጸሎትህ ስትጸልይበት የነበረ ርዕስ ነው የተመለሰ።
በትክክል።
ሃሌሉያ! ለጌታ ክብር ስጡ፣ ክብር ስጡት ኢየሱስን። ሃሌሉያ! ስለዚህ ውሃውን ከወሰድክ በኋላ እንዴት ነው ያለው ነገር?
ያው አዲስ ውሃ ነው፣ የታሸገ ውሃ ነው።
የታሸገ ነው።
ቋ አድርጌ ከፍቼ ነው።
ቋ አድርገህ ከፈትከው። የተበሳ ምናምን ነገር ነበረው?
በፍጹም በፍጹም።
አዎ። ጌታ የተባረከ ይሁን። ስለዚህ
እግዚአብሔር መንፈስ በሚሰራበት ቦታ ላይ እኔ እንደዚህ አይነት ነገር ይኖራል ብዬ እግዚአብሔር መንፈስ እኮ sense ታደርገዋለህ።
እውነት ነው፣ እውነት ነው፣ እውነት ነው። በቅዱሳን ጉባኤ ውስጥ ጠላት ሊሰራ አይችልም። አዎ፣ እርስ በራሷ የምትለያይ መንግስት አትጸናም ተብሎ ተጽፏል። እስኪ ለጌታ ክብር ስጡልን። ሃሌሉያ። ጸጋ በዝቶልሃል፣ በክብሩ ቆመሃል፣ በደሙ ተሸፍነሃል። እግዚአብሔር ብዙ ሰዎችን ከወደቁበት ጉድጓድ በአንተ ያነሳቸዋል። ብዙ ነፍሳትን አሳልፎ ይሰጥሃል። እግዚአብሔር በዘርህ ውስጥ የሚፎክረውን የሚያቅራራውን ጅኒ ዛሬ ተበቀልኩት አለ። እግዚአብሔር የበቀል ቅባት በአንተ ላይ ጨመረ። ለጌታ ክብር ስጡ። ያድናል የናዝሬቱ ኢየሱስ። ሃሌሉያ። ጌታ ኢየሱስ ስሙ ለዘለዓለም የከበረና የተመሰገነ ይሁን። ቶሎ ቶሎ ቀልጠፍ አድርጋችሁ መስክሩልን፣ መስክሩ ለጌታ። እንዲያው ብዙ ሰዎች እንደዚህ እያወሩ ስለሆነ እንግዲህ እኔ እስካሁን ድረስ መስክሩ ብዬ ጌታ ምስክሬ ነው ፓስተርዬ፣ እኔ መልስ የሚሰጥ እግዚአብሔር ነው ብዬ ስለማምን ፈጽሞ እስቲ መስክሩ ብዬ አላውቅም። ይኸው ዛሬ ነው። አሁን ቪዲዮ ካሜራ ኖሮ ቢሆን ጥሩ ምስክርነት ነበረ። እሺ፣ እንኳን ደህና መጣሽ። ሰላም ነሽ? ከየት እንደመጣሽና ስምሽ ማን እንደሚባል በቅዱሳን ፊት ተናገሪ። አዳነች በቀለ ከብሔረ ጽጌ። አመት ሆኖሻል። እሺ።
ሁሌ አንተ ስትጸልይ በባለቤቴ እጅ ላይ ሁልጊዜ ዘይት ይሆናል።
በባለቤትሽ እጅ ላይ። ማን ነው ባለቤትሽ? በለው በለው፣ እሱማ የኛ አገልጋይ እኮ ነው። እስኪ ለጌታ ክብር። እስከዚህ ድረስ ይኸው ሰዎችን አላውቅም። እሺ፣ በሱ እጅ ምን ይሆናል?
ዘይት ይሆናል።
ዘይት ይሆናል።
ሁልጊዜ ማለት ነው።
እሺ።
ከዛ እኔ ደግሞ ታች ነው የምቀመጠው። ልጁን ይዤ ማለት ነው። ከዛ ምንድን ነው እላለሁ። ከዛ ከወጣን በኋላ ይኸው የጌታ ነገር አይተሸዋል ምናምን ይላሉ። እኔ እንደውም ሰላጣ ይጠቀማሉ እላለሁ።
አረ ኢየሱስ ጌታ ነው። ተጠቀሚበት፣ ችግር የለም። እሺ።
ከዛ ሁልጊዜ ጌታ ምስክሬ ነው። በሳምንት በሳምንት ብር ካለ ሁልጊዜ ይወስዳል እሱ።
ሁሌ ይወስዳል።
ሁሌ ይወስዳል። እኔ አልገዛውም። እውነቱን ለመናገር እንደውም አንቺ ምን አይነት ድንጋይ ነሽ ይለኛል እሱ። ኧረ እኔ አምነዋለሁ፣ ችግር የለም አንተ ከገዛ ለእኔ ይበቃዋል ይላሉ። ሁልጊዜ ዘይት ነው የሚሆነው እሱ እጅ። ከዛ እንደዚህ እያለ ደግሞ በሽታ ብቻ አይደለም፣ አንዳንዴ ውስጤ ይቃጠላል።
የቅባት ሰው ነው።
እኔ እንደዚህ ውሃ እንደዚህ ነው በማስቲክ ምናምን ሲባል ጌታ ምስክሬ ነው። ከዛ ለምን እሱ ጋር እንደውም አውርቼ አውቀዋለሁ። ለምን ነቢያችን ለምን እንደዚህ ይላል? ያመና ይግዛ፣ ያላመና ትቶ ይውጣ። ውሃውን አምጥቶ ቁጭ ማድረግ ነው። በእምነት ከተጠቀመ አንተ በእግዚአብሔር ትናገራለህና እምነት የራሳችን ነው።
ልክ ነው።
ከዛ ሁልጊዜ ይሄዳል፣ ብፌ ውስጥ ቁጭ ይላል። ውሃ ጠጣዋለሁ። ያንተ ውሃ ደግሞ በጌታ ፊት በሽታ ብቻ ሳይሆን ልጅ ይሰጣል።
እሰይ እሰይ፣ ክብር አምጡ።
ልጅ ይሰጣል። ጌታ
ያንተ ውሃ ይኸው ከበሽታ ብቻ አይደለም የሚፈውሰው ልጅንም ይሰጣል።
ልጁም ይሰጣል።
ሃሌሉያ፣ ያድናል ኢየሱስ።
ጌታ
ትዝ አለኝ አንድ የእግዚአብሔር ቃል ትዝ አለኝ። ኤልሳዕ ከቀርሜሎስ ተራራ ወደ ሱነም ባለፈ ጊዜ ይላል በመንፈሳዊ አባቱ በኤልያስ ዘመን ያልተሰራ ስራ በኤልሳዕ እጅ ተሰራ። ጌታችን አሉት ከተማዋ እንደምታያት ውብ ናት፣ ምድሯ በጣም ደስ ትላለች፣ ታበቅላለች። ነገር ግን ምድሪቱ በጣም ትጨነግፋለችና እንዲያው እባክህን ብለው ሲነግሩት እንደዚህ አለ፣ ጨው አምጡልኝ። የሚገርም እኮ ነው። ከዛ በኋላ ጨውን ውሃው ላይ ጣለና ይህንን ውሃ ፈውሼዋለሁ፣ ከእንግዲህ ወዲህ ሞትና ጭንገፋ፣ ሞትና ጭንገፋ። ግን ነቢይ ምስጢሩ ደግሞ ቃል ሲያወጣ ውሃው ነው ወደ ጨው የሚለወጠው። ዛሬ በጌታ በኢየሱስም በአንተ እጅ ታላላቅ የሆኑ ታምራቶች ይሆናሉ። በአንቺ እጅ ታላላቅ ታምራቶች ይሆናሉ። በኢየሱስም የዘመኑ ኤልሳ የዘመኑ አንተ ነህ። የዘመኑ ኤልያስ አንተ ነህ። የዘመኑ ሙሴ አንተ ነህ። በጌታ በኢየሱስም ይሄ ጸጋ አገኛችሁ። ስለዚህ አሁን ውሃውን ሰዎች ጠጥተው ልጅ አገኙ።
እኔ ራሴ።
አንቺ ራስሽ እስቲ ለጌታ ክብር ስጡ እባካችሁ። ሃሌሉያ።
ከዛ አንድ ልጅ ነው ያለ። ከዚህ በፊት ሶስት ጊዜ ተጨነግፎ ነበረ። ከዚህ ከዚህ በፊት ማለት ነው።
ጨንግፎ ነበር። እሺ።
ከዛ ይሄንን እግዚአብሔር ሰጠ።
እሺ።
ከዛ በኋላ እየፈራ እያለ እዚህ ዝም ብሎ እየተጸለየ 2016 ሲገባ፣ 15 ነው ያ፣ 15 ሲገባ በበረከት ትሆናለሽ የሚል ቃል መጣ። እዚህ ሲመጣ አሜን ብዬ ገባሁ። ከዛ በኋላ ውሃ ጠጣለሁ እኔ ሁሌ። እሱ ደግሞ ሁልጊዜ ከእኔም ጠንካራ ነውና ከዚህ በፊት እኮ እኛ ቤት ጭንገፋ የለም፣ ከታመምሽ ውሃ ጠጪ ይለኛል። ከዛ ዝም ብዬ ውሃ ጠጣ። ከዛ በኋላ የአንተ ውሃ ምን ሰራ ሆዴ እስከሚወጣ ነው የቆየሁት።
ኧረ ኢየሱስ ጌታ ነው። ምንድን ነው ቋንቋ የምትጠቀሚው? በነገር
ሀዲይኛ። በሀዲይኛ ነው።
በሀዲይኛ።
አዎ። ከዛ ከዛ በኋላ
ኢየሱስ ጌታ።
ሃሌሉያ።
ኢየሱስ ጌታ አሜን።
ስሙ ይባረክ። የፈለገ ጠላት ቅጥል ይበልና በደንብ ጭብጨባና በክብር ለእግዚአብሔር ቆሙት።
ሃሌሉያ፣ ያድናል ኢየሱስ። ክብር አምጡ።
ይኸውላችሁ ወገኖቼ፣ ብዙዎች ይኸውልህ አፉን ይፈታሉ። እግዚአብሔር በቀባ ነቢይ ላይ እጁን የሚያነሱት ለራሳቸው እግዚአብሔር የሚፈሩት። እውነት በዚህ ኢትዮጵያ ላይ እንደዚህ ተአምር የሚሰራ እግዚአብሔር ቀብቶ ያስነሳ ነቢይ ላይ ብዙዎች በሚዲያና በቲክቶክ ቲክቲክ ብሎ ይቅርና በጌታ በኢየሱስ ስም ከቲክቶክ ላይ ተጠረጉ ይሁን። በጌታ በኢየሱስ ስም ይጠረጉ።
አሜን።
የተኛም በዚህ እውነት ባለራዕይ ላይ እጃችሁን የሚቀስሩት በጌታ በኢየሱስ የእግዚአብሔር ማድረግ ያገኛቸው።
አሜን።
እውነት እኔ በቤቴ ላይ የሚሆንልኝ ነገር ማለት ነው። ይሄ ብቻ አይደለም። እኔ ብዙ ጊዜ ስራ ቦታ ይሄን ውሃ ይዤ እሄዳለሁ። ይሄ ውሃ ደግሞ እውነት የእግዚአብሔር ሰው እዛ ሰው የማን ወሬ ማውራትን ከዛሬ ቀን ጀምሮ ቢቀር ይሻላል። እውነት እኔ የታሸገ ውሃ እንደው ከሱቅ አምጡና በዛ መካፍለዋል እግዚአብሔር ሰው ማለት ነው።
እሺ።
እዛ መድረክ ላይ ያለን የተካፈለ ውሃ እንደዚህ እጄ ላይ ይዤ ማለት ነው። በቃ እንደ እሳት ነው የፈለቀ። እውነት ዘይት ነው ሆነበት ማለት ነው። ይሄን ውሃ ይዤ ሄጄ ማለት ነው።
ከሱቅ አምጥተህ ከሱቅ አምጥተህ
ከሱቅ የሆነ ይዞ መጡ። የመጡት ውሃ በዛ መካፈሉት በር በዛ ነበረና ከዛ ይሄ ውሃ እኔ ስራ ቦታ ይዤ ሄጄ አንድ ልጅ በጣም ሲቸገር ነበረ ልጅ ነበረ።
እሺ።
ጥርሱ ማለት ነው። ይሄ የእግዚአብሔር ታምር የሆነበት ውሃ ነውና ይሄ ውሃ ጠጣ። ከዛሬ ቀን ጀምራ ይሄ አፉ ላይ የታሰርኩን አንሶላ ከዛሬ ቀን ጀምሮ ምንድን ነው እላታለሁ። ተዘጋ ዝም ብሎ ጭራሽ በቃ የለም የለም። በጌታ በኢየሱስ ስም የነቢይ ምስጢሩ አምላክ የሚሰራው ነገር አሳያል። ያ ውሃ አምጪ አልኳት። ቢፎስ አስቀምጥኩበት። የነቢይ ውስጥ እባብና ዘንዶ አይቀመጥም። የናዝሬቱ ኢየሱስ በተጠራው በስሙ ተጠራው ይህ ውሃ ነው የሚቀመጠው። ይህ ውሃ ደግሞ ክርስቶስ እኮ ውሃን ወደ ወይን ጠጅ ቀይሯል እንደ ምን አዲስ ነገር የሚመጣ ነገር የለም እኮ። ይህ ደግሞ በእግዚአብሔር ቃል ስለሆነ በእግዚአብሔር ቃል ላይ ወይ ያላወቃችሁ እግዚአብሔር ልቦና ይስጣችሁ። እውነት እኔ ለመናገር የሚፈልገው ማለት ነው። ብዙ ጊዜ ይህን ዝና እሰማለሁ። ሚዲያ ላይ ነቢያችን ተጠያቂ ምናምን የሚባለው ነገር ማለት ነው። ተጠያቂ እንጂ ገና ትሰፋል። እኔ እግዚአብሔር ምስክሬ ከዚህ በፊት እዚህ መድረክ ላይ ቆሜ ማለት ነው አንድ ቀን ነው ያገለገልኩት። ፕሮግራም ሊያስኬድ ተነስቼ ማለት ነው። ከዚህ church የማይሆኑት ሁሉ ይጠረጋሉ ብዬ ነግሬ ነበርኩ። በጌታ በኢየሱስ አሁን እውነት ለዚህ church ስም የሚያጠፋ በጌታ በኢየሱስ ስም የጠላት ስራ በኢየሱስ ይበተን። በጌታ በኢየሱስ ይበተን። አንተ እኮ ከማይመጥንበት ቦታ እግዚአብሔር ስላወጣን ነው ይሄ ጠላቶች የሚቆሙት። ከአሁን በኋላ አይችሉምና በጌታ በኢየሱስ ስም እውነት የናቁሽ ሁሉ በእግር ጫማ ይሰግዳሉ ተብሎ እንደተጻፈ ማለት ነው። ይህ ቃል በኢየሱስ ስም በሕይወት ዘመን ላይ ይፈጸም። በጌታ በኢየሱስ ይፈጸም። ለሰሜንና ለደቡብ፣ ለምዕራብ፣ ለምስራቅ በሁሉም መንገድ በጌታ በኢየሱስ የእግዚአብሔር ብርሃን ይውጣል። ፊት ለፊት የሚቆም የትኛውም የአውሬ መንፈስ በጌታ በኢየሱስ ይጠረግ። በኢየሱስ ይጠረግ። ጠረግንላችሁ አይጠረግ። ከዛሬ ቀን ጀምሮ የወረኛ አፍ በኢየሱስ ይዘጋ። በጌታ በኢየሱስ ስም እግዚአብሔር ድንቅ ነው። እዚህ ቤት ውሃ እንዲፈለጋ እውነት በእጅ ሲቀየር አይቻለሁ፣ በወይን ጠጅ ሲቀየር አይቻለሁ፣ በዘይት ሲቀየር አይቻለሁ፣ በደም ሲቀየር አይቻለሁ። ይህ ማስቲካ አስገብቶ ሳይሆን ወይ በእንትን ለጥፎ ሳይሆን እግዚአብሔር በሰራው በእግዚአብሔር ስም ሲጠራ ብቻ ነው ይህ ውሃ የሚሆነው። ዝም ብሎ እኔ ውሃን ይዤ እንደፈለኩ መሬት ላይ ቢመጣ ውሃን እንጂ ሌላ ነገር አይሆንም። ይህ እግዚአብሔር በዓይን የሚያይ ነገር ነው። ስለዚህ በእግዚአብሔር ሰው አንድ እውነት እጁን የምታነሱት በጌታ ብላችሁ ተመለሱ ከዛ መንገድ። እግዚአብሔር ያድናችኋል። ወደ እግዚአብሔር ስፍራ ነው። መዳን ከኢየሱስ ውጭ በማንም የለም።
አሜን።
አመሰግናለሁ።
ክብር ስጡ ለኢየሱስ። እሺ እናቴ።
ውሃ ጠጣውና በኋላ እኔ ምንም ነገር ሳላቅ ከሁሉም በላይ ልጅ የሚሰጠው እግዚአብሔር ነው። ውሃ ጠጣው፣ እሱ ያስቀመጠው በእጄም ደግሞ ስፕራይት ሆናል። ዛሬማ በእኔ እጅም ተቀየረ እኮ አለ። በእጅ ነው በጌታ በኢየሱስ ብለህ በእግር ነው የነካው ውሃ፣ በእጅም አልነካም። ሲከፍት እሽግ ነው። ከዛ ሲከፍት ሀረፉ ይወጣል። ከዛ ቀመስ ስፕራይት ነው። እንደ ጓደኞች የነበረውና በመንገድ እየጠጡ ሄዱ። ግማሹን አስቀረሁትና አስቀመጥኩ። ከዛ በኋላ ውሃ ጠጣው ያለምንም ጭንቀት 6 ወር እርጉዝ ነኝ። አጨብጭቡልኝ። እግዚአብሔር
ጌታ ኢየሱስ በኑሯችሁ በሕይወታችሁ ሊያስደነግጥ የተላከውን የአውሬውን መንፈስ መጥቷል። በኢየሱስ ስም ፍጻሜያችሁ ያማረ ይሁን። ተከናወኑ። ስጫት እስቲ ለእሷ። ኢየሱስ ጌታ ነው። እንኳን ደህና መጣሽ። ከየት እንደመጣሽና ስምሽ ማን እንደሚባል እስቲ ቀልጠፍ አድርገሽ ለቅዱሳኖች ተናገሪ።
ሰላም እባላለሁ።
ሰላም።
ከጎፋ ነው የመጣሁት።
እሺ።
ተጋብዤ ነው የመጣሁት።
እሺ።
የሆነልኝ ነገር ብዙ ትንቢት ተነግሮኛል እዚህ ቦታ ላይ እና ነብይ ነሽ ተብዬ ነው። ውሃ ከሱቅ መጣ፣ ዘይቱን እንደዚህ ይዘህ ዝም ብለህ እንዲህ ነው የጣልከው። ከዛም በኋላ ማለት
ከሱቅ መጣና እንደዚህ ጣልኩት።
አዎ፣ እንዲህ እንዲህ ጥለው አንሱ፣ ሁለት ነበር።
ከዛ ምን ሆነ?
አንሱ እንዲህ ስናነሳው ከዛ ክፈቱ ተባለ። እንዲህ ስንከፍተው እንትን ነው ዘይቱ ማለት ምንም ነገር የለውም።
ዘይቱ።
እግዚአብሔር ምስክሬ ምንም ነገር የለውም። ከዛ እንደውም እጢ ነበረብኝ አንተ ብለኸኝ ነበር።
አዎ፣ አስታውሳለሁ።
አልተመረመርኩም። ግን አዎ፣ ሆዴ ግን እንደዚህ አልነበረም።
የማህፀን እጢ።
አሁን ውጭ የለኝም። ይነፋኛል፣ እዚህ ጋር እንደ ኩላሊት ነገር ይቆርጠኛል፣ ብዙ ነገር። ክብር ለጌታ ይሁን። አሁን ነፃ ነኝ።
አሁን ነፃ ነሽ። ለጌታ ክብር ስጥ። ውሃዎች አሁን ይኸው እጢን እያቀለጡት ነው ያሉት፣ ካንሰርን እያዋረዱት፣ ኤችአይቪን እያዋረዱት። ብዙ ሰዎች ይህንን ውሃ ጠጥቶ ከኤችአይቪ፣ ከካንሰር፣ ከብዙ በሽታ ተፈውሰዋል። ደግማችሁ ለጌታ ክብር ስጡ። አሁን ሰላም ነው፣ ምንም ነገር የለም።
ሰላም ነው። አልነበረኝም። እንቅልፍ አሁን ለብዙ ጊዜ ሰላም ማለት ሰላም የለኝም ውስጤ። ለምን አላውቅም።
እሺ።
የሰው ልጅ ይበላል፣ ይጠጣል፣ ይተኛል። እኔ ሰላም የለኝም። አእምሮዬም ራሱ ትክክል አይደለም። እዚህ church መጣሁ፣ ከተጸለየልኝ በኋላ ክብር ለጌታ ይሁን። ሰላም ብር አይደለም የሰው ልጅ ሰላም ስለበላ ስለጠጣ ስለለበሰ አይደለም። ዋናው የውስጥ ደስታ ነው። ምን እንደሆነ አላውቀውም። በቃ እንቅልፍ እንቅልፍ ይለኛል። ከተኛው አልነሳም። በቃ ምን እንደሆነ አላውቅም። አዚ አሁን ግን ከላይ ላይ ሂዷል። ክብር ለጌታ ይሁን።
ኧረ ክብር ስጡ ለጌታ። አያችሁ ውሃውን ስትጠጣ ራሱ ተኝታ አታውቅም፣ ግን አሁን ሰላም በቃ በደስታ እየተኛሽ ነው። አሁን ደግሞ ለአንቺ ትንቢት አለኝ፣ አጠር ያለች የምትፈጸም በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ እግዚአብሔር ኑሮሽን ያስተካክላል፣ የስራ አቅጣጫሽን ያስተካክላል። እዚሁ ታገለግያለሽ። እዚሁ ፈቃደኛ ነሽ። እዚሁ ታገለግያለሽ። አንቺ ይኸው የነቢይነት ጸጋ እግዚአብሔር በአንቺ ላይ ያስቀምጠዋል። ወደ ከበረው የትንቢት dimension መግባት ሆነሻል። እዚሁ ደግሞ ታገቢያለሽ፣ እዚሁ ትዳሪያለሽ፣ እዚሁ ታገለግያለሽ። ክብር ስጡልኝ ለኢየሱስ። ሃሌሉያ። ጠላት እርር ድብን እያለ እዚሁ ነው የምንደርሽ። ፈቃደኛ ነሽ? ተባርከሻል። ግቢ በሰላም። ሌላ ሰው አለ? በጣም ብዙ ሰው ነው የሚመሰክር ያለው ነበር።
ሁለተኛ ጊዜ ውሃውን ወስጃለሁ።
እሺ።
ሁለቴም ሶስት፣ አንደኛው ለአጎቴ ነው። ለሱ ታሞ ክፍለ ሀገር ነበረ። በሰው የላኩለት አሁን መጥቷል። እግዚአብሔር ይመስገን።
እሰይ።
እኔም ደግሞ ኮቪድ ታምሜ ነበረ፣ ድኛለሁ።
ኮቪድ ተይዘሽ እና ውሃውን ጠጥተሽ ተፈወሽ?
አዎ። አዎ፣ ጨው ጨው ነበር የሚለው፣ ሁለቱም የወሰድኩት ውሃ ጨው ጨው ነበር የሚለው።
እስቲ ለጌታ ክብር ስጡ፣ ለጌታ ክብር ስጡ። አጎትሽስ?
በጣም ታሞ ነበረ።
እሺ።
እና ጭንቅ ጭንቅ ይለኛል፣ ሰውነቴ ሁሉ እንደ እሳት ያቃጥለኛል እያለ ነበረ። መጣ ይጸልይልሃል ብዬው ይዤ መጥቻለሁ። እዚህ ነው ያለው።
እጸልይለታለሁ። ክብር አምጡ ለኢየሱስ። ስለዚህ automatically ውሃውን ስትጠጪ ከኮቪድ ነው የተፈወሽ። ክብር ስጡ ለኢየሱስ። ሃሌሉያ። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ድረስ ጌታ ነው። በጣም ሰዓታችን ስላጠረ ሳምንት መጣችሁ ምስክርነት የምትሰጡ ሰዎች ትሰጡናላችሁ ማለት ነው። እግዚአብሔር ይከብራል በእናንተ ምስክርነት፣ ጠላትም ድል ይነሳል። ስለዚህ ሳምንት በጣም ልዩ ፕሮግራም ቤተክርስቲያን አዘጋጅታለች። ሰዎች አሉ፣ እንግዶች አሉ። አብረን የእግዚአብሔርን ቃል እንካፈላለን፣ አብረን እንጸልያለን። እግዚአብሔር መልካም ነገር ያደርግልናል። አሁን ሰዓት ስለሄደ እጆቻችሁን ከፍ አድርጉና ባርኪያችሁ ትሄዳላችሁ። እግዚአብሔር አምላክ ይባርካችሁ፣ ይራራላችሁ፣ ፊቱን ያብራላችሁ፣ ሰላሙን ሁሉ ይስጣችሁ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ ስም ፈጽሞ ተባርካችኋል። በሰላም ወደ ቤታችሁ ግቡ። ተከናወኑልኝ።